ከተሰገደ በኋላ ኢማሙ ዱዓ ሲያደርጉ አሚን አይባልም የሚሉ አሉ። ይህ እንዴት ይታያል? ሰግደን ካሰላመትን በኋላ እያንዳንዱ የየራሱን ሓጃ ሊሄድ ይችላል። إذا قضيت الصلاة فانتشروا في الأرض ነው። ሶላት ከተሰገደ በኋላ አንዱ ዱዓ እያደረገ ሌላው አሚን የሚባልበት የሶላት ስርዓት የለም። የሻፍዕያው፣ የሐነፍያው፣ የምኑ ፊቅሁ በደንብ በደንብ አይኡት። እያንዳንዱ የየራሱ ዱዓ ሊያደርግ ይችላል። አንዳንድ ሰዎች ሙተአኽሮች ኢማሙ ኢማሞቹን ለማንተ መእሙሞቹን ለማስተማር እሱ ዱዓ እያደረገ እነሱ አሚን ቢሉ ይወደዳል የሚል ይሄ ምንም ማስረጃ የለውም። ነቢዩ ስ ሰለም ያን ያህል ዓመት ሶላት ሰግደዋል። ሰሓባዎቹ ሰግደዋል፣ ታቢዕዮቹ ሰግደዋል፣ ኢማሞቹ ሰግደዋል። እንዲህ ያለ አሰጋገድ የለም። ከሶላት በኋላ ዱዓ እያደረገ ኢማሙ ዱዓ እያደረገ መእሙሞቹ ዱዓ አሚን ማለት በፍጹም በቁርአንም በሐዲስም በኢማሞችም በሰሓባዎችም ያልተነገረ ያልተደነገገ አዲስ ቢድዓ ነው። ጀዛኩም።